ኪራ የልጅ አባት በመሆኔ በጣም ደስተኛ ነኝ፣ ነገር ግን የጽናት ህይወት በመበላሸቱ ደግሞ በጣም አዝኛለሁ ብሏል። ናሆምም እንግዲህ ኪራ ሲያመነታ ልጁ የኔ ነው፣ አንተ በዚህ አስበህ ካልወሰንክ ልጁን እኔ ራሴ አሳድጋለሁ ሲል እንግዲህ ምሩና ቤቲ ከዚህ በላይ ምን አይነት ነው ትፈልጋለህ? እኔ የምነግርህ እውነት አትሰማም፣ ልጁ የናሆም ነው ብላ ለኪራ ብታሳብቅም ቤቲ ያልተሳካላትም። ምሩ እንግዲህ በድንገት ተነስታ ደግሞ ወደ ሐዋሳ ሄዳለሁ ብላለች። ይህን ያለችበት ምክንያት እንግዲህ የናሆም ንግግር ነው። ምክንያቱም ምሩም ጽናትን ተጠራጥራ ነበረ ማለት ነው። ጽናት እንግዲህ ተውት ልጁን አስፈርደዋለሁ ብትላቸውም ኪራ አሁን አሁን ወደ ጽናት እየቀረበ ይገኛል። እንግዲህ ጽናትን መካስ አለብኝ ብሏል። ሰላም ሰላም ብያለሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ሙስሊም ወንድሞቼም ሰላም ብያለሁ። ሰላማችሁ ይብዛልኝ። ጽናት ተከታታይ ድራማ ተለቋል። እንግዲህ መግቢያ ላይ ቅድም እንደነገርኳችሁ ቤቲ ተለሳልሳ ወደ ኪራም ወደ ጽናትም ልትቀርብ ሞክራ ነበረ። እንግዲህ የተለሳለሰችበት ምክንያት ጽናትን ልጁን ለማስወጣት ላስወጣው ስትል እሷ ከዛ አስወጣው እያለች ብትናገርም ግን ሁሉም አልተስማሙም። ተነጋግረን ሰዎች ተነጋግረን እንወስን እያሉ ሲነጋገሩ እሷ ግን ለራሷ ማመቻቸት ኪራ በግድ በውድ በኔ የኔ ካልሆንክ በግድ የኔ ትሆናለህ፣ ይህ ማንም ሆነህ ማየት አልፈልግም ብላለች ቤቲ። ከዛ እንግዲህ ኪራ የናሆም አስጠንቅቋቸው ጥሏቸው ሄዶ ነበረ። በጣም ነበር የተናደደው ናሆም። ምክንያቱም ጽናትን እያጽናናት ጽናት ማለት እኮ ምርጥ ሴት የምትወደድ የምትፈቀር ጽናት ከምንም እና ከማንም በላይ ትወዳለች። ይሄ ነው እንዲህ ስህተቱ። ምክንያቱም ኪራ ተጠራጥሮ ነበረ። ከዛ እንደ ደፈራት ምን እንዳላት እውነቱን ለኪራ ለናሆምም ለምሩም ለሁሉም አሳውቃቸዋለች። በዛ አጋጣሚ እንግዲህ ታረግዛለች። ኪራ የተጠራጠረበት ምክንያት 3 ወር ሙሉ የት ሄዳ ነው? ነገር ግን ብዙን ጊዜ አንዴ የሚጣማረኝ አንዴ ምን እያለች ነበር። በእርግጥ 3 ወር ሙሉ አንድ ሴት ስታረግዝ ልታቅ ይገባል። 3 ወር ከምናምን ሆኖታል። እሱን ኪራን ያጠራጠረው እንግዲህ ያ ነው። ምክንያቱም ከእሷ በፊት ከሱ በፊት ሌላ ወንድ እንደማታቅ ናሆም አስረግጦ ነግሮታል ለኪራ ማለት ነው። ከዛ ይሄ ጓደኝነታችንን ከፈለግከው እስካሁንም ጓደኝነታችንን ብዬ ስለምወድ ስለማከብር ነው ይቺ ምስኪን ምን ታድርግ ብሎ በጣም ኃይል በተሞላበት ንግግር ተናግሮ ወስነህ በዚች በቅርብ ቀን ወስነህ ልጁን አባትነት ካልተቀበልክ እኔ ራሴ ልጁን አሳድገዋለሁ፣ እኔ አባት ሆናለሁ ብሎ ጥሏቸው ከቤት ሄዷል። ከዛ እንግዲህ ቤቲም ትንጨረጨራለች ማለት ነው። እንግዲህ ከዛ ምሩ ቁጭ ብላ እያለቀሰች ቆይ እኔ የምወደድ ሰው አይደለሁም ለምንድን ነው ከሐዋሳ ፍቅርን ሸሽቼ መጣሁ አሁንም ደግሞ እዚህ ምክንያቱም ናሆሚን በጣም ታፈቅረዋለች። ያው በህመሙ ምክንያት ፍቅርን አልተቀበለችም። እሱ ምንም ያደረጋት ነገር የለም። እናቷ ጋር ደውላ እንግዲህ የሚያውቅ ሰው የምታውቂው ሹፌር ከመጣ ንገሪኝ እመጣለሁ ትላታለች። ለምንድን ነው የምታለቅሺው ስትላት አይ ዝም ብዬ ነው ሁሉንም ስመጣ እነግርሻለሁ ትላታለች ማለት ነው። ከዛ እንግዲህ ምሩ ወደ እናቷ ወደ ሐዋሳ ልትሄድ ወስና ተነስታለች። በዛ ሰዓት እንግዲህ እያለቀሰች ጽናት ትገባለች ማለት ነው። ከዛ ጽናት ስትሄድ ምሩን ትጠይቃታለች። ምን ሆነሽ ነው? ለምንድን ነው? ኧረ እኔ ምንም አልሆንኩ ደስ ብሎኝ ነው ምናምን ትላታለች። አንቺ እኮ ደስ ይልሽና ደስ አይልሽ አውቃለሁ፣ እንዴት ነው እኔን ትሸውጂኛለሽ? ብላ ስትጠይቃት ወደ ሐዋሳ ሊሄድ ነው። ለምንድን ነው የምትሄጂው? በምን ምክንያት ነው ሐዋሳ የምትሄጂው? እናቴ ናፍቃኛለች። አይ አውቅሻለሁ፣ አይኔን እያየሽ ንገሪኝ እያለቻት ቆይ ሁሉም ሰው ስለ አንቺ ጥሩነት ነው የሚያወራው፣ ሁሉም አንቺ መልካም ነሽ፣ ቆይ እኔስ አይደለሁም እንዴት ትላታለች። ከዛ ጽናት አንቺ ማለት ሁሉና መልካም ሰው ሙሉ ሰው ነሽ፣ የሰው ሀዘን የሰው ደስታ ሳይነግሩሽ የሚገባሽ አንቺ ማለት መልካምና ሙሉ ሴት ነሽ ብላ ታጽናናታለች። ምሩ በእውነት ለመናገር በጣም ጥሩና መልካም ልጅ ናት። እንደዛ እያለች እያጽናናቻቸው እንግዲህ ኪራ ይመጣል። ኪራም እንግዲህ ናሆምን ምሩን ይጠይቃታል። ምን ሆነሽ ነው ምናምን ከናሆሚ ጋር ደህና አይደላችሁም ምናምን ይላታል። አይ ደህና ነኝ ዝም ብዬ ነኝ ምናምን ትላለች። ከዛ ምን ሆና ነው ይላታል። አላውቅም እኔ እንጃ ምን ሆና ነው ብላ ትመልስለታለች ጽናት ማለት ነው። ከዛም እንግዲህ ጽናትን ሂጂ አንቺ ላይ ወጥተሽ ተኚ ይላታል። እንዴ እኔ ነው ወይስ አንተ ነህ? ከመቼ ወዲህ ነው እኔ ላይ እንደተኛ ፍቅር? ከፈለግሽም ክላሴ መተኛት ትችያለሽ። ከመቼ ወዲህ ነው እኔን የምትንከባከበኝ? ብላ ግራ ትጋባለች ጽናት ማለት ነው። እሱም ከዛ እንደዛ ብላ ብድግ ብላ ተነስታ ትሄዳለች። ከዛ ምሩ ይሄንን በመስማቷ በጣም ትደሰታለች። ከአንተ ይሄንን በመስማቴ በጣም ደስ ብሎኛል። ጽናት መልካምና ላንተ ጥሩ አሳቢ ለሁላችንም የምታስብ ምርጥ እህታችን ናት። ስለዚህ ይሄንን በማየቴ በጣም ደስ ብሎኛል፣ አመሰግናለሁ ትላለች ኪራን ማለት ነው። ኪራም እንግዲህ አዎ ከዚህ በኋላ ጽናትን መንከባከብ አለብኝ፣ እስካሁንም የበደልኳትን መካስ አለብኝ ይላታል ማለት ነው ለምሩ። ምሩም በዚህ በጣም ትደሰታለች። ከዛም እንግዲህ ተነስታ ትወጣለች፣ ይወጣል ማለት ነው እሱ እንግዲህ ቤቲ ኪራ ተነስቶ ኩሽና ይገባል። ኩሽና ገብቶ እንግዲህ ሽንኩርት እየከተፈ አይኑ እያቃጠለው ጽናት ደርሳ ጽናትም እኔ አላምንም ምን እያለች እያወራች እያለ ከኋላ ቤቲ ትመጣለች። ቤቲም ጭራሽ የልጁ ሲገርመኝ ጭራሽም ኩሽናን ገባህ ብላ አንድ አፍታ ትንጨረጨርና ሀሳቧን ትቀይርና እሱን አስወጥታ እሷ ምግብን መስራት እንዳለባትና ሰርታ እንደምሰጣቸው ትነግራቸዋለች። ከኩሽና ሁለቱንም ታስወጣቸዋለች። ከዛ ምግቡን ሰርተው ይበላሉ፣ ይጠጣሉ። መጨረሻ ላይ እንግዲህ ምግቡ ተነስቶ ያው የምሩ መኪና እንደመጣ እናትየዋ ትደውላለች። በዛን ሰዓት ጽናት ውሃ ጠማኝ ትላለች። ውሃ ልታመጣ ልትነሳ ስትል አይ አያይ በፍጹም እኔ አመጣልሻለሁ ተቀመጪ ብላት እንግዲህ ጽናት ትቀመጣለች። ቤቲም ተነስታ ወደ ኩሽና ውሃ ልታመጣ ትሄዳለች ማለት ነው። እንግዲህ እዚህ ጋር ነው ስራዋን የሰራችው ተናግራ ነበረ። ጽናት አንቺ እኔን ፍቅሬን እንደቀማሽ የምትወጂው እንዳገኘሽ እኔ ደግሞ የምትወጂው ልጅሽ እነግጥሻለሁ ብላት ነበረ። ኪራ እንግዲህ ለጽናት አባቴ ጠመንጃ ሸልሜሃለሁ ብለዋል ስትለው ወንድ ነው ማለት ነው ልጄ፣ ከዚህ በኋላ ልጄን አንቀባርሬ አኖረዋለሁ ለእናት ለአባቴም ማሳወቅ አለብኝ ብሎ ብቻውን በሀሳብ እያሰበ እየተምከነከነ ነበረ። እንግዲህ ቁጭ እንዳሉ እዛው ውሃውን ይዛ ትመጣለች ቤቲ ማለት ነው። ቤቲ እንግዲህ ውሃውን ለጽናት ሰጥታለች። ጽናትም ውሃውን ጠጥታ ቤቲ ምሩን ትሰናበታለች። አቀፍ እያደረገች ተቃቅፈው ተሳስመው ምን ብለው ምሩን ሊሸኙ እንግዲህ ኪራም ቤቲም አብረው መሄድ እንዳለባቸው ተነሱ ተነሱ ትላለች። ቤቲ የሰጠቻት መሬት ቶሎ እንደሚጥላት ስላወቀች ቶሎ ከቤት እንዲወጡ ስለፈለገች ሁሉንም ታስነሳለች። የጽናት መኪና ኧረ መኪናው ጥሏት ይሄዳል ይረፍድባታል እያለች እነሱን ቶሎ ቶሎ እንዲነሱ ታደርጋቸዋለች። ከዛ እንግዲህ መሩ ተነስታ ትሄዳለች ከጽናት ተሰነባብታ፣ ኪራም ተከትሏት ይሄዳል። ሁሉም ይሄዳሉ። ከዛ ጽናት ብቻ ቤት ትቀራለች ማለት ነው። ጽናት ከዛ በቃ እያዞራት እያዞራት መጣ። ራሷን ብትደግፍም ሆዷን ብትደግፍም አልቻለችም። መጨረሻ ላይ ትወድቃለች ማለት ነው። ብትጣራ ኪራንም ብትጣራ ምሩንም ብትጣራ ማንም ቶሎ ሊደርስላት የቻለ የለም። እዚህ ጋር እንግዲህ ልጁ ከወረደ በጣም ያስጠላል። እንግዲህ ወይም ደግሞ ውሃውን ቀይሮላት ከሆነ አይታወቅም። ግን ልጇን ካጣች በጣም ነው የምትጎዳው። ምክንያቱም አንደኛ ህይወቷ ተበላሽቷል፣ ሁለተኛ ነገር ደግሞ ቢያንስ ልጅን የትም ሆኜ አሳድገዋለሁ ልጅ አላንስም ብላለች እና እንደዛ faint ነቅላ መጨረሻ ላይ ኪራ ዝም ብሎ ወደ ሳሎን ሲገባ ያገኛታል። ከዛ ሰው ተጣርታ ተጣርታ ያው ትወድቃለች። የሚያነሳ ከዛ በተጣራ በተጣራ የሚሰማት የለም። ድንገት ኪራ ሲመጣ ያታል። ኪራ የሰው ያለ እርዱኝ ምንም ቢል የሚያግዘው ያጣል። እሷም እንግዲህ faint እንደነቀለች የድራማው ያልቃል ነው። ቀጣይ ላይ እንግዲህ ልጁ ይወርዳል አይወርድም የሚለውን ይዤላችሁ እመጣለሁ ማለት ነው። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። የምታበረታቱኝ ሁላችሁንም እጅግ አድርጌ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሁላችን አንድነት፣ ሰላም ለሀገራችን ይሁን።